የተከበራችሁ ውድ ቤተሰቦቼ እንኳን ደህና መጣችሁ። ዛሬ ይዤላችሁ የቀረብኩት ለየት ባለ መልኩ ሰሙነ ሕማማት ከሰኞ እስከ እሁድ ያሉትን ቀናቶች አስመልክቼ የተለያዩ ትምህርቶችን ነው የቀረብኩትና ይህንን እስከ ፍጻሜ እንድትከታተሉት በአክብሮት እጠይቃለሁ። Like፣ share እያደረጋችሁ ትምህርቱን በሚገባ ተከታተሉት። ለመሆኑ ሰሙነ ሕማማት ማለት ምን ማለት ነው? ከትምህርቱ እንረዳ። ተከታተሉኝ። ሞት ነፍስ ከሰው ልጅ ተወገደች፣ በክርስቶስ ሞት ነጻነት ተሰበከ፣ ታወጀ በማለት አዳምና ልጆቹ ከለምለሚቱ ስፍራ ከተድላ ገነት መግባታቸውን ለመግለጽ ምዕመናን ቄጠማ ይዘው ቄጠማ አስረው ይታያሉ። ትንሣኤውም ለሚናፍቁ ትልቅ ብስራት ነው። የሰሙነ ሕማማት ቅዳሜ ሰንበት አባይ ትባላለች። ጌታችን የ3 ዓመት ከ3 ወር የማዳን ሥራውን በመስቀል ላይ ፈጽሞ በከርሰ መቃብር አርፎ የዋለባት ዕለት ናት። ሁለተኛዋም ይህች ዕለት ስውር ቅዳሜ የተሻረች ቀዳሚ ሰንበት ትባላለች። ስውር መባሏ ደግሞ በዓመት አንድ ቀን ስለምትጾም ነው። አንድም በዚሁ ቀን በሚባለው እዝል ውስጥ ስዒሮ ሞተ፣ ሞትን ሽሮ ተነሳ ይላል። ሞትም የተባለው ዲያብሎስ ያመጣው ሞት ነፍስ ነውና የተሻረው የተባለው ዲያብሎስ ነው። በአዳም ከሲኦል መውጣትና በጌታችን በኢየሱስ ክርስቶስ ከሙታን መነሳት ቤተ ክርስቲያን የምታሰማን የምስራች ከደስታ ሁሉ የበለጠ ነው። ምንም እንኳን ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳ እሁድ በመንፈቀ ሌሊት ቢሆንም አዳም ከሲኦል ወጥቶ ወደ ገነት መግባቱ የተቃወመ የክርስቶስ ትንሣኤውን የተመረመረ በቀዳም ስዑር ስለሆነ ነው። የትንሣኤው ብስራት በአፈ ካህናት ለሕዝበ ክርስቲያን ይነገርበታል። የሐዘኑ ዜማውና የሐዘኑ ልብሷ ተለውጦ የጸናጽል የከበሮ ድምፅ ታሰማለች። ቅዳሜ ምሽት የአብያተ ክርስቲያናቱ ቅርጽና ዙሪያው ነጫጭ በለበሱ ምዕመናን ሞልቶ ሲታይ ያስደንቃል። የአብያተ ክርስቲያናቱ ደውሎች ሲደወሉ መዘምራኑ የማህሌቱን፣ ቀሳውስቱ የሰዓታቱን ስርዓት ማከናወን ይጀምራሉ። ማህሌቱ ተቆሞ ቆይቶ በምልጣኑ ሰዓት ዲያቆኑ ከዳዊት መዝሙር ወተንሥአ እግዚአብሔር ከመ ዘነቅዐ እምነዋ ብሎ በሰበከ ጊዜ የሕዝቡ ደስታ በጣም የበዛ ይሆናል። በሕዝብም በውጭም ያለው በውስጥም በውጭም ያለው ሕዝብ በእልልታና በጭብጨባ ተቀባብሎ ያደምቀዋል። ከዚህ በኋላ የትንሣኤውን ነገር የሚያነሳው ወንጌል ተነቦ መሪው መስቀሉን ከዲያቆኑ ተቀብሎ ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሙታን ተነስቷልና ዛሬ በክርስቲያን ሰንበት በዚህ በእሁድ ፍስሐ ሆነ፣ ደስታ ተደረገ ብሎ መርቶ መዘምራኑ ይህንን ተቀብለው ይዘምሩታል፣ ያሸበሽቡታል። ከዚህ በኋላ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤን ለምእመናን ሁሉ ብርሃንን ላክልን የሚለውን እስመ ለዓለም የተባለውን ቀለም አለዝበው በወረቡት ጊዜ ለተሰበሰቡት ሕዝበ ክርስቲያን ከስም የተሰራ የጧፍ መብራት ይታያልና ዑደቱ ሊደረግ ይጀምራል። ከጧፉ ወጋገን የተነሳም ሰዓት መዓልት ሆኖ ይገኛል። ይህን ተከትሎም 3 ጊዜ ከተደወለ በኋላ ቅዳሴ ለመግባት ሲዘጋጁ ይታያል። መንፈቀ ሌሊት ሲሆን ቅዳሴ መቀደስ ይጀምራል። ድርገትም በወረዱ ጊዜ በጣም ብዙ ሰው ስጋውንም ደሙንም ለመቀበል ተዘጋጅቶ ይቀርባል። ከቅዳሴም በኋላ ሁሉም ወደ የቤቱ ተመልሶ በትንሣኤው በዓል ከየቤተሰቡ ጋር ደስ ብሎት የሚገባውን ያደርሳል። በበነጋውም በየቤተ ዘመዱ እየሄደ እንኳን ጾመ ልጓሙን ፈታልህ፣ እንኳን አብሮ ፈታልን እየተባባለ ይጠያየቃል። እንኳን ጾመ ልጓሙን ፈታልን ማለት 2 ወር ሁዳዴ ሲጾም ሰንብቶ በጌታ ትንሣኤ ምክንያት ጾሙ ስለቀረለት ነው። በተጨማሪም የአካፋይ ወይም ግብረ ሰላም እየተባለ ምዕመናን ከማዕዶት እስከ ዳግም ትንሣኤ ያሉትን ዕለታት ተካፍለው ለሰበካቸው ካህናት ጠላ በመንቀል እንጀራ በአገልግል በመውሰድ ያበላሉ። በየቤታቸውም እየጠሩ ይጋብዛሉ። እንዲሁም ዘመድ ዘመዱንም ሲጠያየቅ ይሰናበታል። ይህም ጌታችን ከተነሳ በኋላ እስኪያርግ ድረስ ለደቀ መዛሙርቱ 3 ቀን ግብር አግብቶ መግቧቸው ነበርና ያንን ያሳስባል። ምስጋና ለእግዚአብሔር ይሁን፣ አሜን።